ሰላም አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ሙስሊም ወንድሞች እናት አባቶች፣ ኢንሻአላህ ለሐጅ የተዘጋጃችሁ ያላችሁ አላህ Subhanahu Wa Ta'ala ሐጅ አልመብሩር ሳኢ መሽኩር ወዘመን መግፉር እንዲላችሁ አላህ እንለምናለን። እንደዚሁም በዓለም ላይ ያላችሁ ሙስሊም ወንድሞች ኢንሻአላህ አላህ ኢባዳችሁን ይቀበላችሁ እንላለን። ከዛ መቀጠል እያየን ያለነው አሁን ስለ ሐጅ የተዘረዘሩ ጥያቄዎችን ነው። ያው ከእናንተ የመጡ ጥያቄዎችን ለእናንተው መልሰን የምናቀርብበት ነውና አይርሱ። ኢንሻአላህ የቻናሉ ጋር subscribe ማድረጉን፣ በትዊተር ላይ እንደዚህ በፌስቡክ ላይ በተገኘው አጋጣሚ ላይ ማስተላለፉን አይርሱ።
ሀጅ የሚሰራ ሰው የሀጅ ወር ታይገባ በፊት ያኔ ጥፍራችሁና ጸጉራችሁን ቆረጡ የሚል የሆነ ወሬ ሰምቼ ነውና እኔ ግን በየአመቱ ሀጅ ስሰራ ማለት ነው በ8 ለሄር ስል ነው ጥፍሬንም ጸጉሬንም ቆራርጬ ተጣጥቤ ነይቼ የማወጣው ማለት ነው። እና ደግሞ አሁን የሀጅ ወር ይገባ ነው እንጂ እዛ 8 ድረስ መጠበቅ የለብሽም እና ምናምን ሲሉኝ ላለፈውስ ምን ማድረግ ያለብኝ፣ አሁንስ እንዴት ነው ሀጅ መስራት ያለብኝ ብዬ ለመጠየቅ ነው። እና አሁን እናቴ ደካማ ናት፣ ለሷ ነው ሀጅ ማረገው እና ለሷስ ሀጅ ማረጌ ይበቃል ወይ? ለራሴስ እንዴት ነው ዱዓ ባረግ እንዴት ይታያል ለማለት ነው። አባቴ ሀጅ አድርጌያለሁ፣ አላህ ይርሐመውና ሙቷል። ግን አሁን ለእናቴ ነው፣ ደካማ ናት አለች እሷ በህይወት እና ለእሷ ሀጅ ባረግ ይበቃል ወይ ለማለት ያክል ነው። ጀዛኩም አላህ ኸይረን ኡስታዝ፣ አላህ ያቆይል።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊኪ። መጀመሪያ ጥፍር መቁረጥ ጸጉርን መንካት የለበትም። ዙልሂጃ ወር 1 ካለ ጀምሮ እስከ 10ኛው ቀን ድረስ የተባለው ኡድሂያ ለሚያርድ ሰው ነው። ኡድሂያ ለሚያርድ ላባወራ የቤተሰብ ኃላፊ ሆኖ ኡድሂያ ሊያረግ የሚፈልግ ሰው ባለበት ሀገር ሁሉ ሆኖ ይሄንን እንዲያደርግ ሙስተሐብ ነው፣ ይወደድለታል የተባለው ይሄ አይነት ሰው ነው። ይሄውም ሰው ቢሆን ጸጉሩንም ቢላጭ ጥፍሩንም ቢቆርጥ ችግር የለውም የሚሉት የሚሟገቱ ዑለማዎች ቢኖሩም ጸጉሩን አይንካ ጥፍሩን አይንካ የተባለው ሰው ኡድሂያ የሚያርድ ላይ ብቻ ነው። ሐታ ቤተሰቡ አይመለከተውም። አንድ ሁለተኛ ለሐጅ የሚዘጋጅ ሰው ደግሞ ይሄ አይመለከተውም። ሐጅ የሚያደርግ ሰው ኢህራም ከማድረጉ በፊት 8ኛው ቀንም ኢህራም ያደርግ፣ 9ኛውም ያደርግ፣ 6ኛውም ያደርግ፣ ኢህራም ከማድረጉ በፊት የሚለጫጨውን ተለጫጭቶ ተጸዳድቶ ጥፍሩን ቆርጦ ነው ወደ ኢህራሙ የሚገባው። ይሄ ይወደድለታል እንደውም። ስለዚህ አንቺ ትሰሪው የነበረው ችግር አልነበረም። ወሩ ከመግባቱ በፊት ጀምሪ የምትባይበት በፍጹም የለም። ሐጅ የሚሄድ ሰው አይደለም እንደዚያ የተባለው። ኡድሂያ ማረድ ያለበት ኡድሂያ ማለት የአድሃ ቀን የሚታረድ እና ለቤተሰብ ለጎረቤት ለእንግዳ የሚከፋፈል እርድ ማድረግ የሚችል ሰው ነው ያ እንደዚያ የተባለው እንጂ አንቺ ሐጅ ልትሄጂ ጸጉርሽንና ጥፍርሽን መንካት የለብሽም ገና ከዙልሂጃ 1 ጀምሮ የሚል በፍጹም እንዲህ ያለ ትምህርት የለም። ጀዛኪላሁ ኸይረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸይኹና እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ሰላም ነን። ኢንሻአላህ አንድ ሁለት ጥያቄዎች አሉኝ፣ ጊዜ ካላችሁ መልሱልኝ ኢንሻአላህ። የመጀመሪያው ጥያቄ ከአባቴ ለኡምራ በረመዳን ነበርና የመጣው ከኢትዮጵያ ኡምራ ሰርቶ እዚህ ወደ ማላለቂያው ላይ ነው የመጣ። ኡምራ ሰርቶ አንዲት 8 ቀን እንደዛ አርፎ ወደ ጅዳ መጣ። ጅዳ መጥቶ ከኔ ጋር አንድ 3 ሳምንት ተቀምጠን ሀጁ ወር ሲቀረው ቀደም ብለን ወደ መካ ገባን። ጠሪቁ ይዘጋል ምናምን ተብለን ማለት ነው። እና አሁን ሁለታችንም እርድ ይዋጅብብናል አይደል? ይሄ ነው የመጀመሪያው ጥያቄ። ሁለተኛው ደግሞ ያው በተቻለው ያክል አጠር አድርገው የሀጅ ስነ ስርዓቶቹን ብታስረዱ ደስ ይለኛል። ጀዛኩሙላህ ኸይር። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊክ። ኢህራም ሳታደርጉ በመግባታችሁ ያው እንትን አለባችሁ፣ ደም አለባችሁ፣ ማረድ አለባችሁ። እርድ ማትችሉ ከሆነ 3 ቀን እዚያው መካ ያላችሁ 7ቱን ቀን ደግሞ ስትመለሱ ልትጾሙ ትችላላችሁ።
የሐጅን ስርዓት በተመለከተ እንድትማሩ ቴሌግራም ላይ ላኩና ቴሌግራም ላይ ትገባላችሁ። በሱ መሰረት ገብታችሁ ትምህርቱን ትከታተሉ ትችላላችሁ። ቴሌግራም ላይ ትምህርቱ እየተሰጠ ስለሆነ ማለት ነው። በአጠቃላይ ግን አራት ነገሮች እንዳያመልጧችሁ ተዘጋጁ። ኢሕራም ያስፈልጋችኋል። ያለ ኢሕራም ሐጅ የለም። ከኢሕራም ቀጥሎ ዋናው ስራ ጠዋፍ እንትና ውቁፍ አረፋ ነው። የአረፋ ውቁፍ እንዳያመልጣችሁ ተጠንቅቃችሁ እንደማንም በላችሁ መገኘት አለባችሁ። ከዚያ ደግሞ ጠዋፈል ኢፋዳ የሚባለው በካዕባ ጠዋፍ የሚደረገው የ10ኛው ቀን ጀምሮ ከዚያ በኋላ ባሉት ቀናቶች የሚጠወፈው፣ ከዚያ በኋላ ሶፋ በሶፋና በመርዋ መካከል ጉዞ ማድረግ ናቸው። እነዚህ ዋናዎቹ የሐጅ ማዕዘኖች የሚባሉት ናቸው። ሌሎችም ዋጅባቶች አሉ፣ ሱነኖች አሉ። እነሱን ለመማር ዝርዝሩን ለማወቅ እንዲህ በቀላሉ በጥያቄና በመልስ የሚያልቅ አይደለም። ጀዛኪላህ ኸይር። እዛ group ውስጥ ገብታችሁ ብትማሩ በጣም ደስ ይለኛል። ባረከላሁ ፊክ።